ይህቺ መዲናችን አዲስ አበባ ናት። የበርካታ ሀገራት ዲፕሎማቶች መኖሪያ፣ ከተለያዩ የምድራችን ኢትዮጵያ ስፍራዎች የመጡና ከራሷ ከመዲናይቱ የተፈጠሩ ወገኖች የዕለት ጉርሳቸውን በልተውና ጠጥተው ለማደር፣ ከፍ ሲልም ነግደው አትርፈው ለማደግ ለመለወጥ የሚውተረተሩባት ይህቺ መዲናችን አዲስ አበባ ናት። በዚች ከተማ የተለያዩ ስያሜ ወይም መጠሪያ ያላቸው የተለያዩ ሰፈሮች ይገኛሉ። ከእነዚህም መካከል ቦሌ አንዱ ነው። በዚህ ቦሌ ተብሎ በሚጠራው ሰፈር ታዲያ የተለያዩ የውጭ ሀገራት ዲፕሎማቶች፣ ባለስልጣኖች፣ ታዋቂ ግለሰቦችና ቱባ ቱጃሮች የሚኖሩባቸውና ቅምጥል መኖሪያ ቤቶችን በውስጡ አሰባስቦ የያዘ ሰፈር እንደሆነ ነው በአብዛኞቻችን የሚታወቀው። ዛሬ ደግሞ እኛ የቦሌ ሌላኛውን ገጽታ ልናስቃኛችሁ ወደድን። ተከተሉን።
እዚህ 40 ዓመቴ ነው፣ ግን 20 ዓመት ሆነዋል። ከዛ በፊት ደህና ነበር።
የትኛው ነው? ይሄኛው ምን ያህል ዓመት ኖሩ እዚህ ውስጥ?
ያው አንድ ወደ 40 ዓመት ነው።
ወደ ታች ሰምጦ ነው ቤቱ።
በቃ በፊት ቆርቆሮ በቆርቆሮ ነበር። እኛ እንደ አቅማችን በጭቃ አደረግነው፣ ግን ወደ ላይ አላነሳነውም። ያው እንደምታየው ይሄኛው ሲነሳ የኔና እሷ የአቅም ጉዳይ ነው ቀረ። ምንም ማድረግ አይቻልም።
ያኛው ተሰርቶ ነው።
አዎ።
ማን የሰራኛው?
ራሷ ነች ሆነች።
Okay። ስለዚህ አሁን ዛሬ እንጀምረዋለን ስራ።
በጣም ደስ ይለናል። በጣም ደስ ይለናል።
እግዚአብሔርም ይረዳናል።
አዎ።
አሳምረን እንሰራዋለን።
እንግዲህ ተፈጣሪ ጋር።
እግዚአብሔር ይመስገን።
ቤት ነው ራሱ ይኸው
አንተም ልጃቸው ነህ?
አዎ፣ ልጄ ነው፣ የእህቴ ልጅ ነው።
ነው።
ትዳር ይዞ ወጥተዋል። አሁን 10 ዓመት ተቀምጠዋል። ከእኔ አዎ።
እዚህ 10 ዓመት ኖሯል።
10 ዓመት ኖሯል።
አዎ፣ ኖረዋል።
ምን ተሰማ ታዲያ? የእናትን ቤት የእግዚአብሔር ሰው ነቢይ ሄኖክ ግርማ ዛሬ በመምጣት በሚገርም ሁኔታ ሊያሳምረው ሊያስውበው ነው። ምን ተሰማ? እዚህ 10 ዓመት የኖርኩበት ቤት ሊቀየር ነው።
በጣም ደስ ይላል። ማለት ያሳለፍነው ህይወት እኔም እዚህ ነበርኩ። 10 ዓመት ቀላል ነገር አይደለም። ብዙ ችግር ነበር እውነት ለመናገር። አሁን እንደዚህ ይታደሳል ሲባል ሰምቻለሁ። ትናንትናም ነግራኝ ነበር እና በጣም ደስ ብሎኛል ከመጠን በላይ።
10 ዓመት ስትኖር ዝናብ ያዘንብ ነበር ያዛን ጊዜ?
ዝናብ በጣም ይዘንባል እና ጎርፍም ነበረ። በጣም እንደዚህ እንደምታዩት መዘፍዘፊያ ምናምን ደቅነን ነው የምንኖረው። እያንዳንዱ
አሁን ራሱ ስንት መዘፍዘፊያ አለ? አንድ መዘፍዘፊያ፣ ሁለት፣ ሶስት፣ አራት።
ብዙ ብዙ መዘፍዘፊያ አለ።
ነው እንጂ 10 መዘፍዘፊያ።
እና ከፍሪጅ ላይ ይቀመጣል መዘፍዘፊያ፣ አልጋ ላይ ከላይ እናስቀምጣለን።
ቴሌቪዥን ነበረ።
ቴሌቪዥን ነበረ። ሁሉ ነገር ያው ከላይ ነው እንትን የምናደርገው እና መዘፍዘፊያ ሌሊት ሲሆን አንተኛ እንግዲህ ዝናቡ ሲያባራ ነው የምንተኛው እና
እንኳን ጌታ ረዳ። እኛን ይመርቁናል፣ እኛ ደግሞ እንሰራዋለን።
በጣም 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 ነው የምመርቀው። እድሜ ይስጣችሁ፣ ጤና ይስጣችሁ። እውነት ተሰርቶ ደግሞ ለበለጠ መመራረቅ ያብቃ።
አሜን፣ አሜን። አሜን። በደምብ ቶሎ ነው የምንጨርሰው። ተባረኩልኝ።
አሜን። ጤና ይስጠን።
አሜን።
ሰላም ያሰማን።
አሜን።
ማማ ደህና አደሩ እናቴ። እንዴት ናት?
እግዚአብሔር ይመስገን።
ደህና ናት?
እግዚአብሔር ይመስገን።
እንዴት ዋልክ?
እግዚአብሔር ይመስገን።
ደህና ነህ?
እግዚአብሔር ይመስገን።
ምን ነው አልጋ ላይ ተኙ?
አይ በርዶኝ ነው። በርዶኝ ነው።
ጤንነቱ ሰላም ነው?
ተመስገን። አዎ።
እሺ፣ ያሞት ነበር?
አዎ ያመኛል።
ምንድን ነው የሚያሞት?
አማኑኤል እየተጠቀምኩ ነው።
እ?
አማኑኤል መድኃኒት እየወሰድኩ አይምሮ በሽታ።
አይምሮ በሽታ። እኔ ጸልይሎታለሁ።
እሺ።
እ?
እሺ።
እግዚአብሔር ደግሞ ይፈውሶታል።
አሜን።
አሜን።
ቤቱን ልንሰራው ነው የመጣነው።
እሺ፣ እግዚአብሔር ይስጥልኝ።
አሜን።
እግዚአብሔር
ምን ያህል ጊዜ ኖሩ እዚህ ቤት?
ቆይቻለሁ። ኧረ ቆይቻለሁ።
ከማን ጋር ነው የሚኖሩት?
ከሱ ባለቤት ነው።
ጋሼ ሰላም ኖት? ቁጭ በሉ እዚህ ጋር። ቤቱን ልንሰራው ነው፣ እናሳምረው ነው።
ከመድኃኒዓለም ጋር።
እ? አዎ መድኃኒዓለም ነው የሚረዳ።
አዎ።
እግዚአብሔር ቢፈቅድ ሰሞኑን በቃ ተሰርቶ ያልቃል። ለእሳቸው ደግሞ ልጸልይላቸው።
እንግዲህ ደስ እንዲያለ።
አዎ ደስ ይለኛል ብጸልይ።
እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም በዚህ አይምሮ ላይ ያለ ማንኛውም disorder በጌታ በኢየሱስ ክርስቶስ ስም አፈርሳለሁ። የፈረሰ ይሁን።
አሜን።
ዲያብሎስ ስራ በኢየሱስ ስም ይፍረስ።
አሜን።
የበሽታ ጉልበት በኢየሱስ ክርስቶስ ስም ነቅላለሁ፣ የተነቀለ ይሁን።
አሜን።
በኢየሱስ ክርስቶስ ስም ነቅለዋለሁ፣ ይነቀል።
አሜን።
በኢየሱስ ክርስቶስ ስም ነቅላለሁ፣ ይነቀል።
አሜን።
በጌታ በኢየሱስ ክርስቶስ ስም የጨለማ ስራ ሁሉ የፈረሰ ይሁን።
አሜን።
በአእምሮዋ ላይ ያለ ማንኛውም በሽታ ሁሉ ይነቀል።
አሜን።
ይህን ቤት አዲስ እንደምናደርገው ይሄ አእምሮ አዲስ ይሁን።
አሜን።
በኢየሱስ ስም።
አሜን።
ምን ያህል ዓመት ኖሩ እዚህ ቤት?
ወደ 40 ዓመት።
ሁለት ክፍል ያደርጉት ፈልገው ነው አይደል?
መኝታ ቤትና እንደው
ከስንት ልጆች ጋር የሚኖሩት እዚህ ውስጥ?
አራት።
አራት ልጆች አሉ።
ሁለት፣ ሌሎቹ እነ ቶማስ ለብቻቸው ነው። ቶማስና ቆፊ። እኔ ሁለት ሴቶች፣ እሷ፣ እኔ አራት።
አራት ሆናችሁ እዚህ ትኖራላችሁ። ሁለት ክፍል ነው። አሁን እንዴት ሆኖ ነው እንዲሰራሉት የሚፈልጉት? ሁለት ክፍል?
አዎ፣ እንደዛ ነው።
ሁለት ክፍል ነው የሚፈልጉት። ልክ በዚሁ ልክ።
በዚሁ በቃ ለጥበቃ ነው።
ጥበቃ የት ነበር የሚሰሩት?
ቦሌ አጠቃላይ።
ቦሌ high school እኮ እኔ በደንብ አውቆታለሁ።
አዎ። አሁን ማማኮ ነው። ማማኮ ከዛ ወጥቻለሁ።
ቦሌ high school ድሮ እኮ አጥር እየዘለልኩ አስቸግሮት ነበር።
ምን ታደርገዋለህ?
ሰው አረገን ኢየሱስ ነው። በደንብ አስታውሾታለሁ። አዎ፣ እግዚአብሔር ይመስገን።
አሜን።
በጣም ጥሩ አድርገን ነው የምንሰራው። እግዚአብሔር ረዳናል።
የት ነው የምትኖሪው? እስኪ እስካሁን ድረስ የት ነው የኖርሽው?
ጎዳና ነኝ። እዛ ሸክር ዳቦ ቤት ነው።
ከብላቴና ስንት ዓመቱ ነው ልጅሽ?
አመት ከ6 ወር።
አመት የ6 ወር ልጅ ነው ይዘሽ ጎዳና እየተኛሽ ያለችው?
አዎ።
ስንት ዓመቱ ነው አልሽኝ?
አመት ከ6 ወር።
እና ህይወት ምን ይመስል ነበር?
በጣም ይከብድ ነበር። ሁላችሁም በጣም እወዳችኋለሁ በእውነት።
እነዚህ የምትመለከቷቸው መኖሪያ ቤቶች የሚገኙት ቦሌ በተለምዶ ቻይና ገበያ ተብሎ በሚጠራው ሰፈር ነው። እነዚህ ወገኖች ለበርካታ ዓመታት በተለይ በክረምት ወራት ውሃ እንደ ልቡ የሚጎርፍበት ጣራ፣ ከጎን ከውሉ ከማገሩ የሸሸ የጭቃ ግድግዳ፣ ከታች ወለሉ ውሃ የሚተኛበት፣ ነዋሪዎችን ለውርጭ ዳርጎ ለጤና እክል ሆኖ በእጅጉ ያማረረ መኖሪያ ቤት። በአማራጭ በአቅም እጦትና በኑሮ መፈተን ነዋሪዎቹ ለዕለት ጉርስ የትም ሮጠው ጎናቸውን ያሳርፋሉ። የእግዚአብሔር ቃል ወደ ዕብራውያን ምዕራፍ 13 ቁጥር 16 ላይ እንዲህ ይላል፣ ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ፣ እንዲህ ያለው መሥዋዕት እግዚአብሔርን ደስ ያሰኘዋልና።
እኛ እግዚአብሔር በሰጠን ራእይ ጄፒኤስ መልካምነት አንዱ ትልቁ አምልኮ መልካም ማድረግ ነው ብለን ነው። ስለዚህ እግዚአብሔር ይረዳናል። ይህንን የምታየው ሁሉ ደግሞ እጃችሁ ከኛ ጋር ይበርታ። ጌታ ይባረክ። ቃል በገባነው መሰረት ሶስቱን ቤት እዚህ አካባቢ፣ ሌላውን ደግሞ ሁለቱን ደግሞ ሌላ አካባቢ ልንጀምረው። የሶስቱን ቤት ግንባታ ዛሬ እናስጀምራለን። ደግሞ የዚህ ቤተሰብ ነዋሪዎች በአቅማቸው እንዳንተ አይነት ጎረምሳ በጉልበቱ
እንተባበራለን።
አይደል? እንተባበራለን። እግዚአብሔር ይመስገን። ይሄን facilitate ያደረጉልን ቤቶቹንም የመረጡልን የወረዳ 2 ስራ አስፈጻሚዎች ናቸው እና በጎ አድራጎት እኛ ደግሞ የጄፒኤስ መልካምነት ነው። ጌታ ይባረክ። አብርሽ የ02 አቶ አብርሃም formal አይደለም፣ አቶ አብርሃም የቦሌ ክፍለ የወረዳ 02 ዋና ጸሐፊ ስራ አስፈጻሚ፣ እሱ ደግሞ የሚለንን ነገር እንሰማለን። ከዛ በኋላ መሐንዲሶቹ የሚናገሩትን።
እሺ፣ ምናልባት በዛሬ ቀን ላይ የአቅመ ደካሞችን ቤት ለመስራት እኛ ወረዳ ላይ ያሉት በብዙ በተቸገርንበት ጊዜ ከኛ ጋር በብዙ ተግባራት ሲደግፉ ሲያግዙ የነበሩት የጂፒኤስ church መስራች የሆኑትን ፓስተር ነብይ ሄኖክን ከልብ አድርጌ ላመሰግናቸው ፈልጋለሁ። በመቀጠልም ደግሞ ከእሳቸው ጋር አብረው ሌት ተቀን የሚተጉ እውነተኛ የሆነውን መልካም ባህሪያቸው በተግባርም እየገለጡ ከዚህም በፊት በተለያዩ በጎ ፍቃድ ስራ የምናውቃቸው የመልካም አስተምህሯቸው በተጨባጭም ደግሞ ለአቅመ ደካማ ለሆኑት ዘር ሳይለዩ፣ ቀለም ሳይለዩ፣ ሃይማኖት ሳይለዩ የሁሉንም እንደራሳቸው አድርገው የሚያዩበት ሁኔታ እኔ ከምንም በላይ ማመሰግንበት ሁኔታዎችን ያለው ማለት ነው። አንዱ ኢትዮጵያዊ መገለጣችን ሰው በመሆን ብቻ የምንከበርበት፣ ዘር ሳንለይ ሃይማኖት ሳንለይ በእኩልነት ሁሉም ሰው ኢትዮጵያዊ ነው በሚል፣ ሁሉም ሰው የሰው ዘር ነው በሚልና የአዳምና የአንድ ሔዋን ዘር ነን በሚል በተቀደሰ መንገድ እየተሰራ ያለበት ሁኔታዎቹ እኔ ከምንም በላይ ለሌሎች ቤተ እምነቶችም ለሌሎች ሰዎችም ጭምር ትልቅ ማሳያ የሆነ ትልቅ እግዚአብሔርም የሚወድ በጎ የሆነ ተግባር ነው የሚል ሀሳብ ነው ያለኝና በዚሁ ክረምት ወቅት ላይ አይታችኋል። በተለይም ቦሌ ሩዋንዳ ሲባል ብዙዎቹ የሚረዱት የተንጣለለ ቪላ ወይም በጣም luxury የሆነ ህይወት ሰዎች እንደሚኖሩ ነው። ግን ገባ ሲባል አሁን ያየናቸውን የአባቴን ቤት የአባቶቻችንን ቤት አይተናል ማለት ነው። በጣም የተጎሳቆሉ፣ በጣም ለኑሮ የማይመች፣ ቦሌ ውስጥ እንደዚህ አይነት ቤት አለ ወይ ለማለት በጣም የማስደፍሩ ቤቶች አሉ። እንደዚህ አይነት መልካም ሰዎች ደግሞ እጃቸውን ሲዘረጉ በእርግጠኝነት ተባብረን ከእንደዚህ አይነት ከድህነት ከጉስቁልና የምንወጣበት፣ ከምንም በላይ ደግሞ ከተጫነብን ከበርካታ ተግዳሮቶች በጋራ የምንወጣበት ሁኔታዎቹ ይሆናል የሚል ሀሳብ ነው ያለኝ። ዛሬ ስላስጀመራችሁ እንደዚህ ደግሞ በጋራ ችግኝም ተክላችሁ ችግኝ ላይ ብቻ ሳታበቁ ደግሞ በእንደዚህ አይነት ቤት ለማስጀመር ስለመጣችሁ በወረዳ አስተዳደር ስም በጣም ላቅ ያለ ምስጋና ነው የማቀርበው። ይህ church በሚሰራቸው በየትኛው ተግባራቶች እንደ ወረዳ አስተዳደር የምንችለውን ያህል የምናግዝበት በጋራ አብረን የምንሰራበት ሁኔታዎቹ ይኖራል የሚል ሀሳብ ነው ያለን። አብዝቶ እግዚአብሔር ኢትዮጵያን ሀገራችንን ይባርክላል።
አሜን።
እርግጠኛ ነኝ ተያይዘን በቅርብ ጊዜ ወደ ብልጽግና ወደ ምናፍቃት ብልጽግና እንሸጋገራለን ብዬ አስባለሁ። ይህንንም እግዚአብሔር ይረዳናል፣ ያግዘናል ብዬ አስባለሁ።
አሜን።
የደካማ ቤተሰብ እና አቅመ ደካሞች እንደዚህ የደከሙ ቤቶችን ምናምን ለመድረስ ሰፊ ራዕይ ነው ያለ። ጂፒኤስ ሰፊ ራዕይ ነው ያለው። በብዙ መልኩ ለመሄድ ለምናደርገው አስተዋጽኦ ብዙዎቻችን ተነሳሽነት አለን። Prophet ንም በዚህ አጋጣሚ ልናመሰግን እንወዳለን። ለዚህ ተነሳሽነት በዚህ ሰዓት እኛ የተለያየ ቦታ የነበረን ሰዎች ነን። ወደዚህ ነገር ስላመጣንና ይህን በረከት ተካፋይ እንድንሆን ስላደረገን እናመሰግናለን። ለእኛ በረከት ነው፣ ይሄ ደስታ ነው ለእኛ የምንሰራው ነገር እና በቅርብ ጊዜ ይህን ነገር ሰርተን ለማስረከብ ዝግጁ መሆናችንን በዚህ አጋጣሚ ላሳውቃችሁ እወዳለሁ።
እድለኞች ነን። እንግዲህ ምንድነው አሁን ፕሮጀክቱ ከዛሬ ጀምሮ ማፍረስ ይጀመራል። እቺ ቦታ Prophet እንደተናገረው ለጊዜያዊ ለሰዎቹ ማረፊያ ይሆናል። በመቀጠል እናፈርሳለን። ያንን አፍርሰን እንደጨረስን ቀጥታ ወደ ግንባታ ነው። ሙሉ ጊዜያችንን ሰጥተን ከዚህ በፊት በነበረ ልምድ ቤተክርስቲያኗንም እንደሰራ ነው እያመሸንም ምናምን ቢሆን በቶሎ ደርሶ ሰዎቹ ክረምቱም ሳያልፍ ሰዎቹን ቶሎ ለማስገባት የምንችለውን ሁሉ ለማድረግ ጥረት እናደርጋለን። በተቻለን አቅም በጉልበታችን፣ በእውቀታችን፣ በሁሉ ነገር ሙሉ ጊዜያችንን ሰጥተን በተለይ እንደ ባለሙያ እኔም አንትዬም ሙሉ ጊዜያችንን ሰጥተን ለመስራት ቃል እንገባለን። አመሰግናለሁ።
Praise God። ኢንጂነር አንትዬና ኢንጂነር
እግዚአብሔር ይመስገን። እንግዲህ ባለፈው ዓመት አንድ ቤት ሰርተን ነበረ። ዘንድሮ ደግሞ እግዚአብሔር ረድቶን ጸጋ አብዝቶልን አምስት ቤት ነው የምንሰራው። በሚቀጥለው ደግሞ 10 ይሆናል። ከዛ 20 እያለ ይቀጥላል። አንድ ነገር የምናገረው ለአንዳንድ ሰዎች በጣም ቀላል በሆነልን ነገር ሰው ማሳረፍ እንችላለን። እኛ simple በሆነ ነገር አሁን በዚህ የጄፒኤስ ቲቪን የምታዩ ጄፒኤስ ቤተክርስቲያን አባላት በእኛ ፕሮጀክት ይሄንን ከ500 እስከ 700 ሺህ ብር ፕሮግራም አድርገን ነው። ከ500 እስከ 700 ሺህ ብር ይሄንን ፕሮግራም የምናደርገው 50 ሰዎች 10 10 ሺህ ብር ሰጥተው ይሄንን ፕሮግራም ማድረግ ይችላሉ። አሊያም ደግሞ 100 ሰዎች 5 5 ሺህ ብር። አንዳንዶቻችን አንድ ቀን ምሳ የምንበላበት ይሄ ብር አንድ ሬስቶራንት ገብተን የምንከፍለው ነው። ግን ሰው ማሳረፍ ይችላል። በጣም የሚያሳዝን ነው። ቤቱን አይታችኋል። ከሰው ቁመት ያጠረ እንግዲህ ቤት እንዲህ ወደ ታች እየወረደ የመጣ ቤት ነው። አይታችኋል። ሙሉ ቤቱ ሻወር ነው እንግዲህ ማስታጠቢያ ደቅ ነው። እዛም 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 እናቶች ናቸው፣ አባቶች ናቸው። ስለዚህ እነሱን ማሳረፍ እግዚአብሔር ይመስገን። እንግዲህ ባለፈው ዓመት አንድ ቤት ሰርተን ነበረ። ዘንድሮ ደግሞ እግዚአብሔር ረድቶን ጸጋ አብዝቶልን አምስት ቤት ነው የምንሰራው። በሚቀጥለው ደግሞ 10 ይሆናል። ከዛ 20 እያለ ይቀጥላል። አንድ ነገር የምናገረው ለአንዳንድ ሰዎች በጣም ቀላል በሆነልን ነገር ሰው ማሳረፍ እንችላለን። እኛ simple በሆነ ነገር አሁን በዚህ የጄፒኤስ ቲቪን የምታዩ ጄፒኤስ ቤተክርስቲያን አባላት በእኛ ፕሮጀክት ይሄንን ከ500 እስከ 700 ሺህ ብር ፕሮግራም አድርገን ነው ከ500 እስከ 700 ሺህ ብር። ይህንን ፕሮግራም የምናደርገው 50 ሰዎች 10 10 ሺህ ብር ሰጥተው ይህንን ፕሮግራም ማድረግ ይችላሉ። አሊያም ደግሞ 100 ሰዎች 5 5 ሺህ ብር። አንዳንዶቻችን አንድ ቀን ምሳ የምንበላበት ይሄ ብር አንድ ሬስቶራንት ገብተን የምንከፍለው ነው። ግን ሰው ማሳረፍ ይችላል። በጣም የሚያሳዝን ነው። ቤቱን አይታችኋል። ከሰው ቁመት ያጠረ እንግዲህ ቤት እንዲህ ወደ ታች እየወረደ የመጣ ቤት ነው። አይታችኋል። ሙሉ ቤቱ ሻወር ነው እንግዲህ ማስታጠቢያ ደቅ ነው። እዛም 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 እናቶች ናቸው፣ አባቶች ናቸው። ስለዚህ እነሱን ማሳረፍ
Jesus Prophetic Spirit Church JPS መልካምነት የሚል አንድ ትልቅ ድንቅ ፕሮግራም ቀርጻ በተለያዩ ማኅበራዊ ችግሮች ላይ ቀድማ በመገኘት የመፍትሄ አካል በመሆን ከተለያዩ የመንግሥት ተቋማት አንቱታን ተችሯታል። አሁን ደግሞ የመንግሥት በክረምት የበጎ ፈቃድ ሥራዎቹ መካከል ከሆኑት የአቅመ ደካሞችን መኖሪያ ቤቶችን የማደስ መርሃ ግብር ላይ ቤተ ክርስቲያኒቱ እነዚህን የምትመለከቷቸውን መኖሪያ ቤቶች እንድታድስና ለነዋሪዎቹ እንድታስረክብ ጥሪ ሲቀርብላት በታላቅ ደስታ በመቀበል እንዲህ እንደምታዩት የቤተ ክርስቲያኒቱ መስራችና ባለራዕይ የሆኑት ነቢይ ሄኖክ ግርማ ከመዲናችን ከንቲባ ክብርት ወይዘሮ አዳነች አቤቤ ጋር በመሆን የመኖሪያ ቤቶቹን የእድሳት ጅማሬ ሆነ።
ጎርፍ ነው የሚገባው። ከላይ ጣራው ደህና ነው።
ጣራውን ባዶ ነው።
እንዴት ነሽ እናት?
እግዚአብሔር ይመስገን።
ሰላም ነሽ?
እግዚአብሔር ይመስገን።
በቀደም ጸለይኩልሽ እኮ።
አዎ።
ጤንነትሽ እንዴት ነው?
ክብሪት እንጨት ጆሮ መጎርጎሪያ።
እሺ፣ እንዴት ነሽ?
ተመስገን፣ እግዚአብሔር ይመስገን።
ቤቱ ሳየሽ ወጥሽ እየተሰራ
ቆንጆ ነው። አዎ፣ እያየሁት ነው።
ቆንጆ ነው።
ቆንጆ ነው።
እሰይ። እቺ ለጊዜው ነች እንግዲህ።
አዎ።
ጊዜያዊ ማረፊያ ነች። ይሰራል በደንብ።
እሺ።
እያለቀ ነው።
እሺ። የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የቦሌ ክፍለ ከተማ ነዋሪዎች፣ እዚህ ማዕድ ለማጋራት፣ አረንጓዴ አሻራ ለማኖር እንዲሁም የድሆችን ቤት ለማደስ እዚህ የተገኛችሁ የልማት አጋሮቻችን፣ ከሁሉ በፊት የክረምት የበጎ ፈቃድ አገልግሎት ጥሪያችንን ተቀብላችሁ ይህንን እንቅስቃሴ በመጋራታችሁና የእንቅስቃሴው አካል መሆን በመቻላችሁ ምክንያት የተሰማኝን ደስታ መግለጽ እወዳለሁኝ። ዛሬም በማለዳ እዚህ ተገኝተን በቦሌ ክፍለ ከተማ ከ35 ቤቶች በላይ እድሳት እንዲጀመርላቸው ያደረግንበትን ተግባር በዋናነት ባለድርሻ ሆኖ ያስጀመረልን የውሃ መስኖ እና ኢነርጂ ሚኒስቴርና ተጠሪ ተቋማት 20 ቤቶችን፣ በተመሳሳይ ሁኔታ የሴንቸሪ ግሩፕ እና ወንድም ካሊድ በጋራ በመሆን፣ በተመሳሳይ ሁኔታ እነ ነቢዩ ሄኖክ ይህንን ተግባር ተቀላቅላችሁ በዚህ አይነት ሁኔታ እንድንደምቅና ለዜጎቻችን የተስፋ ምክንያት መሆን እንድንችል አድርጋችሁናልና በድጋሚ በራሴና በከተማው አስተዳደር ስም ላመሰግናችሁ እወዳለሁ።
ይህ የእድሳት ጅማሬ ለዘመናት በእንዲህ አይነት መጠለያ ውስጥ ኑሯቸውን ይገፉ ለነበሩ ወገኖቻችን ልዩ የሆነ የአዲስ ምዕራፍ ሕይወት የተስፋ ስንቅ ሆናቸው። በጄፒኤስ መልካምነት ፕሮግራም ለ3 ወራት ያክል ሲከናወን የነበረው እድሳት ከቤተ ክርስቲያኒቱ አባላት የተገኘን በዘርፉ የተደረገ የሙያ ድጋፍን ሌሎች የቁሳቁስ ብሎ የገንዘብ ድጋፍ ሳይጨምር እስከ 1,300,000 ብር ወጪ በማድረግ ቤቶቹን ቤተ ክርስቲያን በእግዚአብሔር ፊት በመታመን ለማስመረቅ በቃች።
500ውን ዛሬ በቀላሉ እንዲተጋገዝን ነገ ደግሞ ከተጋገዝን ወደ 5000 50,000 እየተባባልን የምንደጋገፍበት የምንረዳዳበት ዘመን ነው።
እግዚአብሔር ደስ ያሰኘዋል በሚል እግዚአብሔር ደስ የሚያሰኘው መስዋዕት በተደጋጋሚ በተለያዩ ጊዜዎች አድርገናል። ባለፈው ዓመት ቤቶችን ገንብተናል።
ከጎዳና ላይ ልጆች አንስተናል። ለተማሪዎች ቁሳቁስ አቅርበናል። የትምህርት መርጃ ቁሳቁሶች፣ አቅመ ደካማዎች የምግብ እገዛ አድርገናል። የአልባሳት እገዛ አድርገናል። አሁንም በዚህ ክረምት ደግሞ የተለያዩ መርሃ ግብሮች አሉ። እንደ ጄፒኤስ እንደ ክርስቶስ አካል መልካም ማድረግ ብዙ አሉን። አሁን በዚህኛው ክረምት ደግሞ ይህ ቤት የመስራቱ አንዱ ነው። ከእንደገና ደግሞ ችግኝ የመትከል ፕሮግራም አለን። ደም የመለገስ በተደጋጋሚ ያደረግናቸው ናቸው። ደም የመለገስ ፕሮግራም አለን። አቅም ለሌላቸው ተማሪዎች የትምህርት ቁሳቁስ የማቅረብ ፕሮግራም አለን። ስለዚህ እግዚአብሔር በረዳን መጠን፣ እግዚአብሔር ባገዘን መጠን፣ ጸጋ በበዛልን መጠን ለሌሎች እንተርፋለን። እግዚአብሔር ይመስገን። ብዙ መርሃ ግብሮች አሉ በዚህ በክረምቱ ጌታ ኢየሱስ ይባርክ። እዚህ የክረምቱ መርሃ ግብር ደግሞ በተሻለ ወንድም ሰለሞን ይነግራል።
ቤተ ክርስቲያኗም የእነዚህን የታደሱ መኖሪያ ቤቶችን ቁልፍ በተለያዩ የሥራ መዋቅር የሚገኙ የከተማ፣ የክፍለ ከተማና የወረዳ አመራሮች በተገኙበት የቤተ ክርስቲያኒቱ መስራችና ባለራዕይ በሆኑት ነቢይ ሄኖክ ግርማ በኩል ርክክብ በእንዲህ መልክ ተከናውኖ ነበር። ይህንንም የርክክብ ጊዜን ከመንፈሳዊ የሚዲያ ተቋማት ውጪ እንደ አዲስ ሚዲያ ኔትወርክ ያሉ አገር በቀል የቴሌቪዥን ሚዲያ በዚህ መልክ ዘግበውት ነበር። ቤተ ክርስቲያኒቱ ተሳትፏ በዚህ ብቻ የተገደበ አልነበረም። የቤተ ክርስቲያኒቱ ባለራዕይና መስራች የሆኑት የእግዚአብሔር ባሪያ ነቢይ ሄኖክ ግርማ በዚህ በምታዩት መልክ ውብና አቅም በፈቀደ መልኩ የዘመነ ተደርጎ በታደሱ መኖሪያ ቤቶች አንድም የገና በዓልን ምክንያት በማድረግ ሲቀጥልም እንደ ሀገራችን በዓል ቤት ለእምቦሳ ለማለት ከቤተ ክርስቲያኒቱ አገልጋዮች ጋር በመሆን በዚህ መልክ ልዩ ጊዜ አሳልፈው ነበር። በዚህን ወቅት ነዋሪዎቹ ስሜታቸውን እንዲህ በየመሃሉ ሲገልጹም ነበር።
እንኳን አደረሳችሁ ልንል ነው።
እንኳን አብሮ አደረሰን።
ደህና ናችሁ?
ደህና
በዓሉ ሞቅ ሞቅ እያለ ነው።
ይዘናል እንግዲህ።
እንኳን አደረሳችሁ።
በድንግል ማርያም ማህፀን አድሮ ስጋ ለብሶ የመጣበት እኛን ለማዳን ሁላችንም አዳኝነቱን ነው የምናምነው።
የተወለደ
ለሁላችን ነው የሞተው ኢየሱስ። ኢየሱስ ሰው ሆኖ የተወለደው ለሁሉ ነው። ባርኩልና ጋሽ ባርኩልን፣
አንተ ባርክ፣ ችግር የለም ባርክ፣ ሙት።
ባርኩ። እውነት እኔ ልባርክ?
ኧረ እንደው ምንም ችግር የለም።
እሺ። እግዚአብሔር ሆይ እናመሰግናለን። በዚህ ቤት ስለሆነው ደስታ ተመስገን። አሁንም የምንበላውን ያቀረብክልን አንተ ነህ። ተባረክ። ስለሰጠህን ተመስገን። ለሌላቸውም የምናካፍል አድርገን በኢየሱስ ክርስቶስ ስም አሜን።
ብላ እንጂ።
እኔ እየበላሁ ነው፣ እየበላሁ ነው፣ እየበላሁ ነው።
መጡ ዘመዶች ምናምን
እየመጡ
በእውነት በጣም ደስ
እግዚአብሔር
ይመጣሉ። በጥምቀት ወቅት ሁሉም ይመጣል እዚህ።
እሰይ
አሁንማ በቃ የቤተሰብ መሰባሰብ ነው።
እግዚአብሔር ይመስገን።
ይመቻላ ቤተሰብ
በመጨረሻም እኛም በነዋሪዎቹ የገና በዓልን አስመልክተው ባቀረቡት የእንኳን አደረሳችሁ መልእክቶች ደስ የሚያሰኝ ምርቃትና በእግዚአብሔር ባሪያ ነቢይ ሄኖክ ግርማ መልእክት እንሰናበታለን። ሰላም ይሁን አለ ሆነ።
ባለፈው ልጅቷን ራሱ የጽዋ ማህበር ግቢ ሲሏት ሰምቻለሁ።
አያሳፍርም።
አብይ አይመጣም። አብይም ተፈለገ ምን ያሳፍራል ብለህ
እውነት ነው። እግዚአብሔር ይመስገን።
ስንት አሮጌ ቤት ገብቶ የለም እንዴ እንኳን እዚህ።
እውነት ነው።
እኛም ደስ ነው ያለን፣ እናንተ ደስ ስላላችሁ ደስ ነው። እግዚአብሔር ረድቶን ነው እኛም ለእናንተ ደስታ እንድንሆን የረዳን እግዚአብሔር ይመስገን።
ጎረቤቱስ ምን አለ? ደስታው እንዴት ገለጸ? ቤቱ ከተመረቀ
በጣም ቆንጆ፣ በጣም ሁሉ ሰው ደስ ነው ያለው። በጣም እንደሰራኸው ደግሞ ሁሉ ሰው ያውቃል።
ጌታ
እና ሁሉ አካባቢ ሁሉ ደስ ብሎታል።
እግዚአብሔር
እግዚአብሔር ይስጠው፣ እግዚአብሔር ይስጠው ብሎ ነው የተመረቅከው።
አሜን።
አዎ።
የማይመርቅህ የለም በእኛ።
የማይመርቅህ ሰው የለም።
እግዚአብሔር ይመስገን።
ይኸው ግቢው ተቀየረ እኮ፣ አሁን ደግሞ ፎቅ ተጀምሮ። ማዘርዬ ለሚመጣው ዓመት ደግሞ ሊፍት እናስገባለታለን።
ይገባል።
የፈጣሪ ጉዳይ ነው።
ከተመረቅኩ አይቀር አንዳንድ ላጉርስና ልመረቅ። ከተመረቅኩ አይቀር።
በቃ በይ።
እሰይ።
እናትና አባትን አክብር እድሜ እንዲረዝም ይላል መጽሐፍ ቅዱስ። የእናንተ ምርቃት የእናንተ ባርኮት
አስፈላጊ ነው።
አዎ፣ ይጠቅመናል።
የእድሜ ማራዘሚያ ክኒን፣ የእድሜ ማራዘሚያ ክኒን እናትና አባት ማክበር።
መጽሐፍ ቅዱስ እኮ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። እኛ ራሱ ይህን በማድረጋችን እግዚአብሔር ረድቶን ምን አይነት ደስተኞች ነን።
እሰይ እሰይ ተወለደልን የዓለም ሲሳይ፣ የዓለም ቤዛ፣ የዓለም መድኃኒት ቤተልሔም ላይ ሥጋ ለብሶ ራሱን አዋርዶ የተገነዘው የእግዚአብሔር ልጅ ኢየሱስ ክርስቶስ አዳኛችን ነው።